አረ ሰሜን ኮሪያ ድንበር ድረስ ሄጄ ተባርሬ ነው የመጣሁት። በደቡብ ኮሪያ በኩል አላያችሁም? ሰሜን ኮሪያና ደቡብ ኮሪያ ድንበር መሀል የሰራሁት እሱ መሀል ላይ የሰራው በቃ የገጠመኝ ነገር በስማ በሁለት ቪዲዮ 1.5 ሚሊዮን ብር ይሰራል ብላችሁ ታስባላችሁ? ዩቲዩብ ላይ በሁለት ቪዲዮ? ኧረ ያርግልኝ። አደጋ ሳይሆን ታስሬ አውቃለሁ ለአንድ ቀን። Interview እንኳን እኔ ጎበዝ እኮ ተናጋሪ ስላልሆንኩ ነው። ማለት like አደገኛ የሚባሉ ሀገሮች ሄጄ አውቃለሁ። ግን ምንም ነገር እንደውም በተቃራኒ ሆኖ ነው የሚጠብቃችሁ። ካማ ሄዳለሁ GoFundMe ሰብስቤ ካልሆነ 1.5 ሚሊዮን ብር እኮ ነው ደርሶ መልስ። አይነጻጸርም። ማለት አሁን የአንድ ሀገር ባህል ከአንድ ሀገር ጋር አይነጻጸርም። ሁሉም የየራሱ ደስ የሚል ነገር ስላለው አሁን እኔ አስቤ የማላቃቸው ሀገሮች ሁሉ፣ አሁን ታጂኪስታን የሚባል ሀገር ሄጄ በጣም ነው የገረመኝ ለራሴ ማለት ነው። በቃ እንዴት በቃ ፈረስ ሲበሉ ምናምን ስታዩ አንድ አይደለም። በጣም አደገኛ የሚባሉ ሀገሮች ሄጄ አውቃለሁ። ግን ምንም ነገር እንደውም በተቃራኒ ሆኖ ነው የሚጠብቃቸው። ምንም like ምንም በቃ እኔ አስቤ የማላቃቸው ሀገሮች ሁሉ፣ አሁን ታጂኪስታን የሚባል ሀገር ሄጄ በጣም ነው የገረመኝ ለራሴ ማለት ነው። በቃ እንዴት በቃ ፈረስ ሲበሉ ምናምን ስታዩ ምናምን በቃ በጣም ነው የምትገረሙት እና like በጣም የተለየ ነው እና ያው አያስፈራም፣ እንደውም በጣም ያስገርማል። ገበያቸውን ስታዩ ምናምን just የምታሳዩት ባህሪ ይወስነዋል። Actually በጣም friendly ነው መቅረብ ያለባችሁ፣ ፈገግተኛ መሆን አለባችሁ፣ መደንገጥ የለባችሁም፣ መፍራት የለባችሁም። ሰሜን ኮሪያ ሂድ እስቲ። አረ ሰሜን ኮሪያ ድንበር ድረስ ሄጄ ተባርሬ ነው የመጣሁት። በደቡብ ኮሪያ በኩል አላያችሁም? ሰሜን ኮሪያና ደቡብ ኮሪያ ድንበር መሀል የሰራሁት እሱ መሀል ላይ የሰራው በቃ የገጠመኝ ነገር ቆይ interview ላይ ነው የማወራው። ወደፊት interview ስደረግ ስለ ቤርሙዳ ብዙም አልተዋጠልኝም። ስለ ቤርሙዳ የሰራሁት ቪዲዮ wow ብዙም አልተዋጠልህም። ምን ላድርግ ታዲያ? እኔ እውነታውን ነው የምሰራው። ማለት like fact and fiction about Bermuda Triangle ብለህ search አርግ፣ ጉግል አርግ እና በደንብ አንብብ። መግለጫዎች ከየት እንደተነሳ ይሄ ነገር ምናምን ስታነብ ያኔ እውነታውን ታገኘዋለህ። እኛ ግን ብዙ ጊዜ የሆነ ዶክተር ስለተናገረው እውነት ይመስለናል፣ የሆነ ፕሮፌሰር ስለተናገረው እውነት ይመስል፣ ግን የራስህን information dig አርግ እና ደግሞ ቦታው ላይ ያለውን ነገር ደግሞ ምንድን ነው የሚለውን እንትን አድርግ። ከዛ እውነታው ላይ ትደርሳለህ። አባቴ ያልሄድኩ ሀገር አለ? ኧረ ገና መች ተነካ እንጂ ገና 60 ሀገር እኮ ናት። 195 ሀገር እኮ ነው ያለው። Interview እንኳን እኔ ጎበዝ እኮ ተናጋሪ ስላልሆንኩ ነው። ማለት like የምናገርበት ጊዜ ሲመጣ ወደፊት እንጂ ምን ሰራው ብዬ interview አደርጋለሁ ብዬ ነው የምላችሁ። የሆነ ቢያንስ ለመናገር የሆነ ልምድ share ለማድረግ ማወቅ ይጠይቃል። የሆነ ነው የሆነ level ላይ መድረስ ይጠይቃል ምናምን። በደንብ መስራት አለባችሁ። በደንብ ስትናገሩ ራሱ ውሃ የረገጠ ነገር እንዲሆን እንጂ እንዳልኳችሁ ትንሽ ነገር በህይወታችሁ ሲመጣ ያንን እንደ ስኬት ቆጥራችሁ ይሄ ለሚዲያው በጣም መጓጓት ምናምን ምናምን እንደዛ ብዙም አሪፍ አይደለም። Like አንገት እንደፋ አድርጎ መስራት ብቻ። እንትን Pocket 3 ነው የምጠቀመው። አንታርክቲካ ለምን አትሄድም? በቃ አንታርክቲካማ ሄዳለሁ GoFundMe ሰብስቤ ካልሆነ 1.5 ሚሊዮን ብር እኮ ነው ደርሶ መልስ ከደቡብ አፍሪካ ወይም ከኒውዚላንድ ወይም ከአርጀንቲና ነው የሚኬደው ወይም ደግሞ ከአውስትራሊያ፣ ከነዚህ ቦታዎች ነው የሚኬደው። ግን 1.5 ሚሊዮን የኢትዮጵያ ብር ነው ደርሶ መልስ ትራንስፖርቱ። እሱም እስከ ደቡብ አፍሪካ ምናምን አይደል፣ ከደቡብ አፍሪካ እዛች ቦታ፣ ከዛች ቦታ ወደ ደቡብ አፍሪካ ለመመለስ በጣም ውድ ነው። ምክንያቱም የሰው ዘር የማይኖርበት ስለሆነ። የሰው አቀባበል ከኢትዮጵያ እንግዳ አቀባበል ጋር ሲነጻጸር እንዴት አየኸው? አይነጻጸርም። ማለት አሁን የአንድ ሀገር ባህል ከአንድ ሀገር ጋር አይነጻጸርም። ሁሉም የየራሱ ደስ የሚል ነገር ስላለው አሁን እኔ ከከሌ ከሌ ይሻላል፣ ከከሌ ከሌ ይሻላል ብትሉ በ specially ከራሳችሁ ጋር ማነጻጸር የለባችሁም። በቃ የኛም የተለየ ነው የራሳችን አሉ። እኛም ሀገር እኮ በቃ Like ቱሪስት ሲመጣ የሚያጭበረብሩ ምን የሚሉ አሉ። በዛው ልክ ደግሞ እግር አጥበው ምናምን የሚቀበሉ ወደ ገጠር ብትሄዱ በጣም ምስኪኖች አሉና ብዙ ሀገርም ስትሄዱ በጣም እዚህ especially ኤዥያ ሀገሮች በጣም ብዙ የማይታወቁ ግን የሚገራርሙ ሀገሮች አሉ። ኔፓል ለምሳሌ፣ ኔፓል በጣም እንደጠበቅኩት እራሱ አላገኘሁትም። የሚገርም ሀገር ነው። በቃ ሰው በጣም friendly የሆነ ሰው ነው ምናምን፣ በቃ በጣም ትሁት ናቸው ምናምን፣ በጣም ብዙ ይሄ እንደዚህ ገነው የማይታወቁ ማለት ነው። ግን በጣም የሚገርሙ ሀገሮች ናቸው። X3 ግን ብዙም እየተጠቀምክ አይደለም። አዎ፣ አይ ለእሱን አንዳንዴ ምናምን እንደዚህ የማይመች situation ላይ ነው እንጂ የምትጠቀመው እኮ ሁሌ አትጠቀመው። አሁን X3 ን ያለኝ እኔ X4 ቀይረዋለሁ። እስቲ እጄ ረጠብ ካለ ግን እንትን አይደለም፣ ሁሉ ቦታ እንትን አትለው። X3 ለሁሉ ቦታ አትጠቀመው። አንዳንድ moment ላይ ነው። ለምሳሌ ሳይክል ስትነዳ ወይ scooter ስትነዳ የሆነ እንቅስቃሴ ካሜራ መያዝ ወይም ማስተካከል መያዝ በማትችልበት አጋጣሚ ነው የምትጠቀመው እንጂ አይመችም። Serious ግን አንታርክቲካ ብትሄድ በሁለት ቪዲዮ ነበረ post በስ ስማ፣ በሁለት ቪዲዮ 1.5 ሚሊዮን ብር ይሰራል ብላችሁ ታስባላችሁ? ዩቲዩብ ላይ በሁለት ቪዲዮ? ኧረ ያርግልኝ። ከናስ ዴይሊ ከሚያቀርበው ሰውዬ ጋር ተገናኝተህ ታውቃለህ? አዎ፣ እዚሁ ቲክቶክ ላይ እኮ ለቅቄላችኋለሁ። ቲክቶክ ላይ ለቅቄላችሁ የለ? ኒውዮርክ ጋብዘው ነበርና ከ100 ሀገር የ content creator ከ100 ሀገር ሲመረጥ ከኢትዮጵያ እኔ ነበርኩኝ የተመረጥኩትና ኒውዮርክ ላይ ሄጄ ነበርና ኒውዮርክ ነው የተገናኘ። የተለየ ያጋጠመህ ምንድን ነው? ኧረ በስመ አብ፣ ነፍ ነገር መዝግቤ ካላስቀመጥኩት ምን ያልገጠመኛል? መጽሐፍ የመጻፍ እቅድ የለህም? Yeah፣ 100 ሀገር ስደርስ እጽፋለሁ። አደጋ ደርሶብህ ያውቃል? አይ፣ አደጋ ሳይሆን ታስሬ አውቃለሁ ለአንድ ቀን። የቱርክ ሻይ ነው ከኢትዮጵያ ይበልጣል። እኔ ከኢትዮጵያ ይበልጣል አይነጻጸርም። ሁሉም የየራሱ፣ አሁን የቱርክ ቡና like በጣም special፣ የኢትዮጵያን ቡና በጣም special፣ የብራዚልን ቡና special፣ የኮሎምቢያን ቡና በጣም special። ሁሉም ደግሞ የየራሱ taste አለው እንጂ የከሌ ከከሌ ይበልጣል አይባልም። የሚጠቀሙት አንድ ነገር የለም። የምታነጻጽረው ለምሳሌ አየሩን ሊሆን ይችላል። አየር ለምሳሌ አሁን የትኛው ይሻላል ብትል አየር of course በጋራ ሁሉም አንድ አይነት ነገር ስለሆነና like nature ሆኖ አንድ አይነት ስለሆነ ሁሉም ቦታ የትኛው ይሻላል የሚለውን ታበላልጣለህ። እና በ nature አኳያ አሁን ኢትዮጵያ፣ ኬንያ ምናምን እነዚህ የምድር ወገብ በላይና በታች ያሉት በሙሉ በጣም ምርጥ ናቸው። ከዛ ውጭ በጣም ከባድ ነው። ወደ ላይም ስትሄዱ ወደ ታችም ስትሄዱ። ዙረት ሱስ እንዳለው ለምን አትነግረን? አዎ፣ live አንዳንዴ ነው የምገባው፣ ብዙ ጊዜ አልገባው። ለየት ያለ የማትረሳው ምግብ? ኧረ እስኪ ተወኝ፣ ኧረ እስኪ ተወኝ። በክርስቲያኖች ለእምነታቸው ጠንካራ አዶትዬ በጣም አመሰግናለሁ። በድጋሚ እግዚአብሔር ይስጥልኝ። ለእምነታቸው ጠንካራ የሆኑበት ሀገር አለ ክርስቲያኖች? አዎ፣ በጣም ብዙ አለ። ጆርጂያ አሁን ክርስቲያኖች ናቸው በጠቅላላ። እንትን አይስላንድም ክርስቲያኖች ናቸው። ጆርጂያኖች ኦርቶዶክስ ክርስቲያን ናቸው። ግሪኮች ኦርቶዶክስ ክርስቲያን ናቸው። አይስላንዶች ፕሮቴስታንት ናቸው። ፕሮቴስታንት ክርስቲያን ናቸው። Next ደግሞ ቻይናን ነው የማሳያችሁ። ቻይና በትንሹ 10 ቪዲዮ ነው የምሰራላችሁ። ያን ሰባኪ ከሰማህ በኋላ ምን አሰብክ? የትኛውን? የኒውዮርኩን አስባለሁ። ሰባኪውን ከሰማሁ በኋላ ምን አስባለሁ? ጥሩ መልእክት ነው ያስተላለፈው። እኔም መልእክቱን አስተላለፍኩለት።
መቼ ነው ዩክሬን እና ሩሲያን የምታሳይ? አይ ቀልደኛ ገበሬ ይጋልባል በሬ ይሉ ነበር። ልብህን ለጌታ ክፈትና ተቀበለው። እንዴ እኔ እኮ በጌታ በኢየሱስ ክርስቶስ አምናለሁ። በጣም ነው የማምነው በጌታ በኢየሱስ ክርስቶስ። ይሄንን እኮ ተደጋግሜ ተናግሬያለሁ። ኦርቶዶክስ ክርስቲያን ነኝ። ኦርቶዶክስ ክርስቲያን ኦርቶዶክስ ደግሞ ያው መሰረቱ የኢየሱስ ክርስቶስ መሰረቷ ነው። አምናለሁ። አማዞንን አሳያችኋለሁ በቅርብ። መጀመሪያ ግን ቻይናን ነው የማሳያችሁ በደንብ። Are you married? Yes, of course. Flight ኤ እየደረሰ ነው። I think አውሮፕላን መጥቷል። እኔ ልውጣ በቃ። ደህና ዋሉ። ደህና I mean ደህና ደሩ፣ ደህና ዋሉ። እንደ መልካም ምድራችሁ ሁላችሁም። ሌላ ቀን እንዲህ አጋጣሚ ሲገኝ እንገናኛለን።